ኢትዮጵያዊ ሰው ገሏታል። እችን የምትመስል ብላቴና አፏ ውስጥ አሸዋ ጠቅጥቆ የ7 ዓመት ብላቴና ያለ አግባብ ሊገናኛት በማይገባ ቦታ ተገናኝቷት በሁለቱም ቦታ ላይ አበላሽቶ በግፍ ገሏታል። በግፍ ገሏታል። በግፍ ከገደላት በኋላ በሕክምና ሁሉ የተረጋገጠ ነገር ነው ያለው። ግን በገንዘብም ይሁን በወገንም ይሁን በዘርም ይሁን ብቻ አፍኖ በዛ ብሎ እናትየዋን አስፈራርቶ እናትየዋንም እያሳደደ ነው። ብላቴናይቱ ሞታለች። የተፈረደበትን ፍርድ ሁሉ አስወርዶ በገንዘብ በምናምን አሁንም በነፃ በዋስትና መብት ይለቀቅ ምናምን ነገር እየተባለ አለ። በእርግጠኝነት ልንገራችሁ፣ I don't know፣ እኔ ስሙን እዚህ መጥራት አልፈልግም። እሱም ወይ account ኡን ቀይሮት ሊሆን ይችላል። አንድ ከፍተኛ የመንግስት ባለስልጣን እዚህ እኔ ጋር የሚሰማ ነበረ። ስሙን መናገር አልፈልግም፣ አውርቼዋለሁ። እንደነሱ አይነቶች የሚደርሳቸው አሉ። Please please share አድርጉት፣ share አድርጉት። ያለው ሰው 245 ሰው ነው። ይችን ብላቴና አንድ አረመኔ ኢትዮጵያዊ ገሏታል በግፍ፣ የ7 ዓመት ህፃን ማለት ነው። የ7 ዓመት ህፃን ወንድሞቼ እናቶቼ፣ አይመለከተንም ብሎ የሚል ሰው ካለ እሱም አውሬነት የተጠናወተው ሰው ካልሆነ በስተቀር፣ የክርስቶስ ልብ የሌለው ጻድቅ እግዚአብሔርን የማያመልክ ሰው ካልሆነ በስተቀር የማይመለከተን ነገር የለም። የማይመለከተን ነገር የለም። የግድ ልጆች ስለወለድን ስላልወለድን አይደለም። እሺ፣ ቺ ብላቴና የኛ ዘር ናት፣ የኛ አጥንት ናት፣ የኛን አምሳል የኛን መልክ የያዘች የእግዚአብሔር ፍጥረት ናት። Please ወንድሞቼ እናቶቼ፣ እሺ ተባረኩ፣ ጸጋ ይብዛላችሁ። Share እያደረጋችሁ ስላለ በደንብ share ይደረግ፣ በደንብ share ይደረግ፣ በደንብ share ይደረግ፣ በደንብ share ይደረግ። ብዙዎች ተናግረውበት ሊሆን ይችላል። I don't know፣ ግን የእኛ ድምፅም አይናቅም። ወንድሞቼ እናቶቼ፣ ልትናገሩ የምትችሉ ሰዎች ካላችሁ፣ I think መሲ የሆነ ነገር ጽፈሽ ነበር ይመስለኛል። መተኛት ስላልቻልኩ መጣ። ወንድሞች፣ በፍጹም ልተኛ አመመኝ፣ አመመኝ።
እኔ ምን እናገራለሁ? እዚህ ነው የዋልኩትና አሁን ስወጣ ፌስቡክ ላይ ስገባ ነው ያየሁትና እኔ ቃላት አጥሮኛል። ኤርሚ ያማል፣ ጌታን ያማል።
መተኛት አልቻልኩም። በቃ በፍጹም እንቅልፌ ሁሉ ጠፋ።
እንደ ሰውኛ ሲታሰብ ይሄ ምን አይነት ሕሊና ያለው ሰው ነው እንደዚህ አይነት ነገር ውስጥ እንደው እኔ እንጃ ኤርሚዬ ምን ምን ይባላል በዚህ ጉዳይ ላይ? ግን በቃ ይሄ ነገር ዓለም ይወቀው። ለዚች ልጅ ፍትህ ሁላችንም ማውራት አለብን። Share አድርጉ ወገኖች።
Please please ወገኖች፣ ሰው የሆነ ሁሉ ወንድሞቼና እህቶቼ፣ መቼም በቋንቋ፣ በብሔር፣ በዘር፣ በሃይማኖት እዚህ ጋር የምታስቡ ሰዎች ካላችሁ እናንተ ሰዎች ፈጥናችሁ ከዚህ ቤት እንድትወጡልኝ እፈልጋለሁ። እሺ please ወንድሞች።
እኔ ትንሽ እንትን ልበል፣ ደክሞሃል። Mute አድርግና share ላስደርግ።
በቃ እኔ ምንም አልተኛም፣ ከዚህ በኋላ አልተኛም።
እኔ አንተ ስገባ እኮ ነው ነገሩን እንትን ብዬ ሮጭ የገባሁት። ይሄ ነገር በጣም ልብ ይሰብራል። እጅግ በጣም የሚቀፍ ነው። በጣም ለመናገር ራሱ ይከብዳል። ይሄ አውሬ ካልሆነ በስተቀር የሰው ሕሊና ያለው ጭንቅላት ያለው ሰው በዚች ብላቴና ላይ እንደዚህ አይነት ወንጀል መፈጸም ምን አይነት ድፍረት ነው? ወገኖች ሁላችሁም share አድርጉ፣ copy link አድርጉ። ይሄ አሁን ይሄ ቅድም ኤርሚ እንደተናገረው ስለ ብሄር ስለሌላ ነገር አይደለም። ስለዚች ልጅ መናገር ድምጻችንን ማሰማት መቻል አለብን። አይመለከተኝም የሚባል አማርኛ አይሰራም። ሁላችንም የሰው አይምሮ አለን፣ የምናስብ የምናስተውል ሰዎች ነን። Share አድርጉ። የመንግስት አካላት ካሉ ይመጣሉ፣ ይገባሉ። በዚህ ጉዳይ ላይ መነጋገር መቻል አለብን። ለዚች ልጅ ፍትህ ማለት አለብን። ድምጻችንን ማሰማት መቻል አለብን። እኔ መናገር ነው ያቃተኝ። ደንግጬ ሰውነቴ እየተንቀጠቀጠ ነበር። ኤርሚዬ በእውነት ነው የምልህ እንዴ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ይሄ ለመናገርም ለማውራትም ለመስማትም የሚከብድ ልብ የሚሰብር ነገር ነው። ከዚህ የበለጠ የከፋ ነገር የለም። ምንም ነገር የለም ኤርሚ፣ ከዚህ የበለጠ የከፋ ነገር ምን አለ? ምን አይነት ሕሊና ያለው ሰው ነው? Oh my God! እንኳን በዚች ብላቴና በደረሱ ሴቶች ላይ የማይደረግ የማይደረግ የማይታሰብ ድፍረት። ወገኖች share አድርጉ። ጌታ ያባርካችሁ። 4000 ምናምን copy link ተደርጓል። ከዚህ የበለጠ copy link መደረግ አለበት። ሁላችሁም 290 ሰው አለ፣ 300 already። ሁላችሁም copy link አድርጉ። አንዴ comment አቁሙ፣ copy link ብቻ። ጌታ ስም፣ በጌታ ስም
Share ይደረግ፣ ከ copy link ይልቅ share ይደረግ ማሚ።
ሰላም ለእናንተ ይሁን ወገኖች፣ እንደምን አላችሁ?
እግዚአብሔር ይመስገን።
እኔ ማለት የምችለው አንድ ነገር ብቻ ነው። በጣም ከህመሜ የተነሳ ቀኑን ሙሉ ራሴን አሞኝ ነው አልኩትኝ እና የእናትየዋን ሁኔታ ሳይ፣ የዚችን ህፃን ፊት ሳይ የሰውየውን አውሬነት ነው የታየኝ። ይሄ ሰው አይደለም። ስለዚህ ሀገራችን ላይ እንደዚህ አይነት አውሬ እየበቀለ ስላለ፣ እንደዚህ አይነት አውሬ እየተራባ ስላለ በጣም ፍትህ ለዚች ልጅ ፍትህ ካላገኘን ዝም ማለት አይገባንም። የዚች ልጅ ነገር የአንድ ሰሞን እንዳይሆን ወገኖቼ፣ የአንድ ሰሞን እንዳይሆን፣ 2 ቀን ተወርቶ ከዛ እንዳይረሳ፣ ፍትህ እስከምናገኝ ድረስ ይቺን ልጅ መከታተል እንዳለብን ልነግራችሁ ነው የገባሁት። እግዚአብሔር ዝም አይልም። እርግጠኛ ነኝ እግዚአብሔር ዝም አይልም። ዛሬ በዚች ልጅ የተደረገው ነገር በብዙ ልጆች ላይ ተደርጓል። ግን እስከ መቼ? ስንት ልጅ እስከሚሞት ነው የሚጠበቀው? እንዴ ህግ ፍትህ ወዴት ነው? ብቻ እግዚአብሔር ይፍረድ። እግዚአብሔር የዚችን ልጅ ፍርድ ያሳየን። ሀገራችን ወዴት እየሄደች ነው? እኛ ነገ ምን አይነት እንዴት ነው ልጆቻችንን የምንወልደው? እዚህ ሀገር ላይ ነው ወይ ልጆቻችን የምናሳድገው? በጣም ከባድ ነው። እግዚአብሔር ይፍረድ። ወገኖች በርቱ። ይችን ልጅ ፍትህ እስከምታገኝ ድረስ እንበርታ።
እሺ፣ ተባረኪ እህቴ፣ ተባረኪ፣ ተባረኩ ወገኖቻችን። Please share ኡ በደንብ እና viral እንዲወጣ ማለት ነው። I know ከዚህ ከኛ በቁጥር ከኛ የበለጠ page ያላቸው ሰዎች ይህን ነገር አጋርተውት ሊሆን እንደሚችል አስባለሁ። Please እህቶች እንደገባችሁ mute አድርጉ። Okay። በቁጥር ትልልቅ follower አላቸው ተብሎ የሚባሉቱ አጋርተውት ሊሆን እንደሚችል አስባለሁ። ግን የእኛም ድምፅም መሰማት አለበት። የግድ ከማናንሻ አይነት ነገር ሳይሆን በዚህ ጉዳይ በጣም ታመናል። እኔ ጋር ሊነጋ 2 ሰዓት ነው ያለው። ቅድም እንደነገርኳችሁ የነበራችሁ ሰዎች ደክሞኝ አልጋዬ ላይ ልተኛ ስል ከመጡልኝ ሜሴጆች መካከል ከፈትኩትኝና ስከፍት የዚችን ብላቴና አየሁኝና ቲክቶክ ላይ የነበረ ነው። እናትየዋ እያለቀሰች የምትናገረውን የውሃ ሚዲያ ላይ የተቆረጠውን ያየሁት፣ ሙሉን እንኳን ገብቼ አላየሁትምና በቃ በጣም አመመኝ ወገኖች። እሺ share አድርጉት please ወገኖች፣ share እና tap copy link ይደረግ፣ copy link ይደረግ።
ኤርምዬ።
አቤት ጸግዬ።
አቤት። ትንሽ ልበል። እኔ ሙሉን ቪዲዮውን ስለተከታተልኩት ማታን ያዳመጥኩት wrong እንትን እንዳንወስድ ወይም እንዳንሄድ፣ አንዳንዴ ስሜታዊ እንዳንሆን ማለት ነው። አሁን campaign እያደረግን ያለነው ሰውየው እንዳይፈታ ነው። Already 25 ዓመት ተፈርዶበት ገብቷል።
አዎ፣ ፍርዱ ላይ ግን እንደገና ተቀንሷል የሚባል
አዎ እኮ ይግባኝም እንዳይጠይቅ፣ ከእስር ቤትም እንዳይወጣ ይሄንን እየጠየቅን ያለነው ፍርድ የውላችሁ። አሁን ባለፈው ትዝ የሚላችሁ ከሆነ አሁን ወደ ፖለቲካ ወደ ምናምን እንዳንወስደው ወይም ደግሞ ወደ ሃይማኖት እንዳንወስደው ያቺ ሴት መጥታ ጳጳሱ ወይም ቄሱ ደፈሩኝ ብላ ስትናገር ባህር ዳር ከተማ ላይ ማለት ነው። ምንም አይነት ነገር ስላልተካሄደ ሁለተኛ ደግሞ አሁን እየሰማን ነው። ይሄ ሰውዬ እናትየው ስትናገር እዛው ግቢ ውስጥ ሌላ ህፃን ልጅ ደፍሮ ገሏል።
በኢየሱስ ክርስቶስ ስም።
ሹክሹክታ ነበረ። ራሷ እናትየው ስትናገር አሁን በጣም እየጸጸታት ያለው በሰዓቱ አልነቃሁም ነበር አለች። አየህ፣ እዛ ግቢ ውስጥ የድሃ ልጅ ሴትዮዋ መክሰስ አይችሉም፣ አቅም የላቸውም። ሰው እያዋጣላቸው ነው ቤት ክራይ እንኳን የሚከፈልላቸው። ልጃቸው ተገላ ራሱ ይሄው ሰው ደፍሯት ማለት ነው። ጸጥ ነው የተባለው። ስለዚህ እኔ ጥሪ የማቀርበው ለባህር ዳር ከተማ ህዝብ ይኸው እቺ ልጅ በሰዓቱ አልተናገረችም፣ አልነቃችም። አሁንም እንድትነቁ ነው የምነግራችሁ። አጠገባችሁ አንድ ነገር ሲመጣ ነግበኔ በሉ።
Not በኔ። እያንዳንዳችን ራሳችንን እዚች እህት ጫማ ውስጥ ማስገባት አለብን። ልጆቻችንን እዚች ህፃን ልጅ፣ ይቺ ልጅ የኔ ልጅ ብትሆን፣ please፣ እኔ ጥሪ የማቀርበው፣ በመጀመሪያ ጥሪ የምናቀርበው ለባህር ዳር ህዝብ ነው። እኔ እዛ ከተማ ውስጥ ላለ ህዝብ፣ እኔ ተናግሬ አላቅም። እኔ ባህር ዳር ነው high school የጨረስኩት። ኤርምዬ፣ ለ5 ዓመት ባህር ዳር ኖሬ ያለሁኝ፣ በደንብ ነው የማውቀው ከተማውን። የዛሬ 2 ዓመት የሄድኩኝ ጊዜ ኤርሚ፣ ከተማዋ የመጨረሻ የመጨረሻ የሰይጣን ከተማ ሆና ነው ያገኘኋት። ድሮ ሰው ነጠላ ሳይለብስ ሊሄድ ነውር ነበር። እኔ እዛ በነበርኩበት ዘመን ሴተኛ አዳሪ በግልጥ ተደርድሮ የሚታይባት ከተማ ሆናለች ባህር ዳር። እኔ I was shocked። ክርስቲያኖችዬ የት ናችሁ ያላችሁት? I don't care ኦርቶዶክስ ሁኑ፣ I don't care ፕሮቴስታንት ሁኑ፣ ካቶሊክ ሁኑ፣ I don't care። ከተማዋ በደም እየተጨማለቀች ነው ያለችው። ፍርድ የለም። ይሄ ሰው ስትናገር ሶስተኛው ነው ነው ያለችው። እቺ አጠገቧ የሞተችው ልጅ ያንን ምስክር ነች። ሌላም ሶስተኛ ይታማል። ይሄ ሰው ሶስት ልጅ እስከሚደፍር ድረስ። Please ይችን ድምፅ ለባህር ዳር ህዝብ ከተማ፣ ለባህር ዳር ከተማ ከንቲባ አድርሱልን፣ አድርሱልን። ህዝቡ ለሌላ ነገር ስትባሉ እንደምትወጡት ሁሉ ይሄኔ ነው መውጣት። ሰላማዊ ሰልፍ መውጣት አሁን ነው። አሁን ይሄንን ሰው ያዙልን ብላችሁ ድጋሚ ሌላምን የእሱ አይነት እንዳይፈጠሩ እንዳይፈለፈሉ ያዙልን። በአንድ ሰው ላይ እርምጃ ካልተወሰደ ይቀጥላል። ነገርኳችሁ። የአባ ነገር ተሸፋፍኖ ስላለፈ ይኸው ደግሞ አሁን ደግሞ ሌላ ደግሞ መጣላችሁ። አትሸፋፍኑት። የባህር ዳር ህዝብ wake up፣ አትሸፋፍኑት please። እኔ ኤርሚ አልተኛሁም አልተኛውም ኤርምዬ። ለዛ ነው አንተ ጋር ማርፍጄ በጣም የገባሁት። በጣም ነው ያመመኝ፣ በጣም ነው ያለቀስኩት። እቺን የመሰለች ህፃን ብላቴና ምን አይነት እናትየው እንዴት ሆና ቆማ ትሂድ? በዚሁ አጋጣሚ እናትየው የምትሰሚን ከሆነ እኔ እግዚአብሔርን ወደ ኢየሱስ ነይ ብዬ ጋብዝሻለሁ። መጽናናት ይሆንሽ ዘንድ። መጽናናት አልቻለችም ኤርምዬ፣ መቆም አልቻለችም።
እንዴት ትችላለች?
እንዴት ሆና ትቻለው? በእውነት እንዴት ሆና ትቻለው? ሌላም ህፃን ልጅ አለቻትና ለዛች ለቀረችው ልጅ ደግሞ እናት እንድትሆኚ በእውነት በእውነት በቃ እኔ መጽሐፍ ቅዱስ አንብቢ ነው የምልሽ። እግዚአብሔር መንፈስ፣ የእግዚአብሔር መንፈስ የሚያጽናናው መንፈስ ድንጋዩን ልብሽ ውስጥ እንዲያስገባልሽ። ምክንያቱም ልጅሽን አናስነሳትም፣ አሁን አትነሳማ፣ በቃ ወደ አባቷ ሄዳለች፣ አባቷ እቅፍ ውስጥ ገብታለች። አንቺ ግን መቆም አለብሽ እማዬ። ያማል ኤርምዬ፣ በጣም ነው የሚያም። ሙሉውን ብታዳምጠው ኤርሚ በቃ መቆም አትችልም። እንኳንም አላዳመጥከው ሙሉውን፣ እንዴት እንደሚያም እንዴት እንደሚያም። እና please please ፖለቲካ አታድርጉት፣ ይሄ ሃይማኖት አታድርጉት። ቅዱሳን please ድምፅ እንሆናት ለዚች እህት እንዳይፈታ። Already 25 ዓመት ተፈርዶበታል። Fine፣ ግን ምንም አይነት ሌላ ነገር ውስጥ እንዳይገባ። ይሄ ጠበቃ ሆናችሁ ለእሱ እንዴት ጠበቃ ሰው ይቆምለታል? ሲጀመር ነውር አይደለም። እኔ ጠበቃ ሆነ የቆምክ ወንድም ካለህ ወይም እህት ካለሽ በጥብቅና ስራ ላይ ያለሽ shame on you ልሻለሁኝ ወይም shame on you እልሃለሁ። ለእሱ ልትከራከር የቆምክ ሰው ጠበቃ ሊቆምለትም አይገባም። ለእንደዚህ አይነት ሰው sorry ብላችሁ ነው እጃችሁን ታጥባችሁ ልትወጡ የሚገባችሁ።
አዎ፣ ይግባኝ ሁሉ ሊጠይቅ ምናምን ነገር እያሰበ ነው የሚባል ነገር ነው።
እኮ እሱ እኮ ነው እየጠየቀች ያለችው እኮ፣ አሁን ይግባኝ ሊጠይቅ ነው ነው እኮ። ይግባኝ 25 ዓመት already ተፈርዶበታል። ይግባኝ ከጠየቀ ወይ ፍርዱ እንዲቀንስለት አይደለም የሚጠይቀው ይግባኝ ወይ እኔ ያላደረኩም ብሎ ሊከራከር ነው አይደለ? እንዴ ፍርድ እንዴ ዶክተሮቹ፣ እኔ እኮ በጣም ነው የተደነኩት። ሰው እንዴት መረጃ እያለው እዛው ላይ ሀሳባቸውን ይቀይራሉ ምስክሮቹ። Come on guys፣ እንዴ ኧረ wake up አድርጉ። እስከ መቼ ኢትዮጵያኖች፣ እስከ መቼ ለንጹህ አንቆምም? እስከ መቼ የተማርነው ትምህርት የማለው መሐላ ስትመረቁ የምትምሉት ዳኞቹ፣ ጠበቆቹ፣ ኧረ wake up።
Please share አድርጉት ወገኖች፣ ጸግዬ የተናገረች share አድርጉት ወገኖች please።
Please ቅዱሳን please please።
ያልሰማ ይስማው። ሁሉም ይሄንን ነገር ሰምቶት የህዝብ ጩኸት በደንብ መሆን አለበት፣ በደንብ መሆን አለበት። በይግባኝ እንኳን ሊፈታ አይደለም፣ ለእሱ ተከራካሪ ጠበቃ ሊቆምለት ቀርቶ አይደለም። የክልል መንግስት፣ የአማራ ክልል መንግስት ባህር ዳር ላይ ብቻ ሳይሆን የፌዴራል መንግስት ሁሉ ጭምር አይኖ እንደሚሰማው እርግጠኛ ነን። ግን በፍጹም በፍጹም ተቀባይነት ሊኖረው አይገባም። ለዚህ ሰው ይግባኝ ብሎ ጠይቆ እሱ ከእስር ቤት የሚወጣበት፣ ይህችን ብላቴና ወደማትመለስበት ልኮ የሁላችንንም ልብ ሰብሯል። የሰውን ሁሉ ልብ፣ ኢትዮጵያውያን፣ ኤርትራውያን ብያለን። ይሄን ታሪክ የሰማ፣ እኔ የተቀነጨበ ቪዲዮ ነው የሰማሁትኝ። መተኛት ነው ያቃተኝ ወንድሞች እናቶቼ፣ 24 ሰዓት ሙሉ አልተኛውም። እና please share አድርጉት፣ ጸጋ ይብዛላችሁ። Share አድርጉት please please። ያልሰማ ይስማ። አንዳንዶቹ ምንድነው ምናምን ነገር እያሉ ነው። ዩቲዩብ ላይ ያለ ታሪኩ ብዙዎቹ እያጋሩትም ነው። እግዚአብሔር ይባረክ። ብዙዎቹ እያጋሩት ነው። Even ባለበት ላይ እንኳን ራሱ ከ25 ዓመቱ አይደለም ሊቀነስለት፣ ከዛ ወይ በዋስ ሊወጣ ወይ ደግሞ የተለያየ ነገር በገንዘብ የሚሆን በምናምን ነገር ሊያድር ቀርቶ እናትየዋን ራሱ እንኳን በማስፈራራት፣ የእሱ የሆኑ ሰዎች እሷን በማስፈራራት እያሳደዷት ሁሉ ጭምር ነው ያለችው። ልጇንም አታ የእሷንም ህይወት ለመንጠቅ ማለት ነው። በጣም ነው የሚያመው። በጌታ በኢየሱስ ክርስቶስ ስም በጣም ነው ያመመኝ። ወንድሞቼ እና እህቶቼ፣ ሁላችን የታመምነው እንዲህ አይነት ታሪክ በዘመናችን አይተን ሰምተን አናቅም። ወንድሞቼ እና እህቶቼ፣ አይተን ሰምተን አናቅም። እንዲህ አይነት አውሬነት ካልሆነ በስተቀር እንዲህ አይነት በጣም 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 ለዚህ ሰው ሊከራከሩ የቀረቡ የህግ አካላት የተባሉ፣ በተለይ እነዚህ ጠበቃ ወይ ዳኛ ተብለው ለዚህ ሰው ሊከራከሩለት የቀረቡት እንዲህ አይነት ግፍ ተደርጎ ለዚህ ሰው ምንም አይነት የዋስትናም ይሁን የሌላ ነገር ሊያገኝ አይገባም፣ ሊያገኝ አይገባም። በጣም ነው ልባችን ልቤ የተሰበረው በጌታ በኢየሱስ ክርስቶስ። እሺ፣ እንኳን ደህና መጣችሁ ወንድሞች። ፓስተር ያሬድ እያየው ይመስለኛል። I think ሌላ ሰው አይመስለኝም። ፓስተር ያሬድ መሰለኝ። አዎ፣ ፓስተር ያሬድ ነው። ያሬዶ እንኳን ደህና መጣህ። ሰላም ብያለሁ ወንድሜ። ሌሎችም ወገኖች በየተራ ተናገሩ። Share ይደረግ። ተባረኩ።
በጌታ በኢየሱስ ስም ሁላችሁንም ሰላም እላለሁ። ወንድም የወንጌላዊ ኤርሚያስ እንኳን ደህና ቆየኸኝ። በዚህ ያላችሁ እህቶች ወንድሞቼ፣ እነ መሲ፣ ጸጊ፣ ሁላችሁንም እግዚአብሔር ይባርካችሁ። እንዲሁም ከታች comment section ያላችሁ በሙሉ፣ እኔ just አሁን ያየሁትና ደንግጬ ነው ክው ብዬ የቀረሁት ባለሁበትና እየተናገራችሁ አንድ ነገር ወደ ልብ የመጣ፣ ማለት ሰውየው ምን አይነት ሰው ነው ብዬ ሳስብ በራሱ አይደለም ሰውየው፣ ከራሱ ጋርም አይደለም። በቃ ይሄ ሉሲፈር ተጠናውቶታል። ከራስ ፀጉሩ እግር ጥፍሩ ድረስ አጋንንት ወርሶታል። ይህንን ሰው በገዛ ልጁ ላይ የአጥንቱ ፍላጭ የስጋው ቁራጭ የአብራክ ልጁ ላይ በዚህ ልክ ከጨከነ ደፍሮ፣ okay አይደለችም። Okay ጎረቤት ሆነች። ያው ቢወል ሊያደርሳት የሚችል ልጅ ነችና በዚህ ልክ ደፍሮ ከገደለ እርግጠኛ ነኝ ይሄ ሰው ብቻውን አይደለም፣ የሆነ ክፉ መንፈስ በዛ ሰው ውስጥ አለ። So ይህ ነገር ደግሞ አንደኛ እዚህ ጋር ከመቃወም ባለፈ ከፍተኛ የሆነ የመንፈሳዊ ውጊያም ይፈልጋል። በሀገራችን ላይ እንዲህ አይነት ነገሮች እየተደጋገሙ ነው። ነገ የእያንዳንዳችንን ቤት ላለማንኳኳቱ እርግጠኞች ስላልሆንን እኛ እንደ ክርስቲያን በጸሎት ይህን መንፈስ ከምድራችን ላይ እንሰብራለን። እንደ ክርስቲያን በጸሎት ይህን መንፈስ ከምድራችን ላይ እንሰብራለን። ከዛ ባሻገር ደግሞ አገራችን ደግሞ የራሷ ሕግ ስላላት በህግ ደግሞ ይህ ሰው ተገቢውን የሆነ ቅጣት which is ሌሎችንም የሚያስተምር ቅጣት መቀጣት ይኖርበታል። መጽሐፍ ቅዱስ ላይ መጽሐፍ አስቴር ላይ አንድ የሚያስታውሰን ቃል አለና ምንም ሀሳቡ ከዚህ ጋር ባይሆንም ግን idea ው ተመሳሳይነት ስለሚኖረው ንግስት አስጢን ወደ ንጉሱ እንድትመጣ በተጠየቀች ጊዜ አልመጣም እንዳለች መጽሐፍ ይናገራል። እና አልመጣም ማለቷን ንጉስ በቸልታ ሊያልፈው ሲል ከንጉሱ መኳንንት መካከል ምሙካ የሚባል አንድ ሰው ለንጉስ ሀሳብ አቀረበ። ንግስት አስጢን እኮ በዚህ ሰዓት አልመጣም በማለት የናቀችው ንጉሱን ብቻ ሳይሆን እኛንም ጭምር ነው፣ ህዝብ ጭምር ነው። ይሄ ሰው በዚህ ሰዓት እቺ ልጅ ላይ ይህን በማድረግ እናቷን ብቻ ሳይሆን የበደለው መላው የኢትዮጵያን ህዝብን የበደለው።
በጣም።
ስለዚህ በዚህ ሰው በንግስት አስጢን ላይ የማያዳግም እርምጃ መወሰድ አለበት አለ። ምክንያቱም ንጉስ በቸልታ ቢያልፍ ነገ የሌሎች መኳንንቶች ሚስቶችም በሀገራችን ያሉ ሴቶች በሙሉ ባሎቻቸውን ይንቁና የማይቆም ጸብና ንቀት ይፈጠራል። ስለዚህ የሁሉም ሚስት ባሎቻቸውን ያከብሩ ዘንድ ንግስት አስጢን ላይ አደገኛ እርምጃ መወሰድ አለበት። ሁለተኛ ንጉስ ጋር እንዳትገባ የእቴጌነት ክብሯም ይቀማ፣ ከእሷ ለምትሻል ለሌላ ይሰጥ ሲል ሐሳቡና ምክሩ ግሩም ሆኖ አገኙትና ሁሉንም ደስ አሰኛቸው። በዚህ ምክንያት ንግስት አስጢን ላይ የተወሰደው እርምጃ በቀጣይ ላሉ ሴቶች አስተማሪ ሆነ። አሁንም ይሄ ሰው ይህንን የመሰለ ከባድ ወንጀል ሰርቶ በይግባኝ በምህረት በምን ቢለቀቅ ነገ ሁሉም ሞራል ያገኛል። እኔም ባደርግ በጠበቃ በፍትህ በምን በምን የሚል ነገር ሊመጣ ይችላል። ስለዚህ መንግስት አንዳንድ የሀገራችን ህጎችም revise መደረግ ካለባቸውም revise መደረግ ይኖርባቸዋል። ሀገራችን ላይ የህግ ክፍተት አለ፣ የህግ ክፍተት አለው። አንዳንድ እርምጃዎች በቃ መወሰድ ያለበት እርምጃ መወሰድ አለበት። እርምጃ ሲወስድ የማያዳግም፣ ወንድን ሁሉ የሚያስተምር፣ ጨካኞችን ሁሉ የሚያስተምር፣ በቃ ነገ ህፃናቶቻችን፣ በሀገራችን ያሉ ህፃናቶች የነገ ሀገር ተረካቢ ናቸው። የነገ ቤተክርስቲያን ተረካቢ ናቸው። የነገ ቤተሰብ መስራች እነሱ ናቸው። ስለዚህ እነሱን ከመታደግ አኳያ መንግስት በቃ አደገኛ የሆነ፣ አስተማሪ የሆነ፣ ሌሎችን የሚያስፈራ እርምጃ መውሰድ አለበት ብዬ አስባለሁ። ወንጀል ስለሆነ የሀገራችን መንግስት የማያዳግም እርምጃ፣ excuse የሌለው እርምጃ መውሰድ አለበት ብዬ አስባለሁ። ሌሎችን የሚያስተምር። ነገሩ ግን የአጋንንት ስራ ስለሆነ በዚህ ልክ ሰው ከጨከነ የአጋንንት ስራ ስለሆነ መጸለይ በጣም አለብን ማለት ነው። መጸለይ በጣም አለብን። ቤተክርስቲያን ከልካይ አይደለች። ቤተክርስቲያን ታስቆም የለ። እኛ የወንጌል አማኞች በደንብ የዲያብሎስን ስራ እያፈረስን መጸለይ አለብን ብዬ አስባለሁ። ከዚህ ሰው ጎን ለሚቆሙ ሰዎች ትንሽ ሰብአዊነት የለም ብዬ መጠየቅ እፈልጋለሁ። I know እግዚአብሔር ኃጢአትን ይጠላል፣ ኃጢአተኛን ይወዳል። ግን እዚህ ጋር አናመናፍስም። አንዳንዴ ጥቅስን ያለ ቦታውም አንማግረውም አምጥተን። ከዚህ ሰው ጎን የሚቆሙ ሰዎች ትንሽ ሰብአዊነት የላቸውም፣ ሰብአዊነት የላቸውም ወይ? አሁን ለዚህ ሰው ጥብቅና የሚቆም ሰው ምን ያህል ሆድ አምላኩ ቢሆንበት ነው? ይህንን ሰው ያደረገውን ነገር ለመሸፈን ረዥም ርቀት የሚሄዱ ሰዎች ምን ያህል ከሰብአዊነት ቢጎሉ ነው? ስለዚህ ይህንን ሰው support እያደረጉ ያሉ ሰዎች ካሉ ሌላው ቢቀር ለሕሊናቸውና እንደው ለእግዚአብሔር ሲሉ ነገሮችን ባይሸፋፍኑ ጥሩ ነው ብዬ አስባለሁ። በምንም አይነት አቅጣጫ እኛ ክርስቲያኖች እንጸልይ፣ ድምፃችንን ከፍ በማድረግ መንግስት አስተማሪ የሆነ ነገ ይቀጥላላ። ይሄ ሰው በትንሹ ከታለፈ ነገ ደግሞ ሌሎች ሊቀጥሉ ነው እያለ ይመጣና የሁሉም ሰው ቤት ያንኳኳል። ይህንን ነገር ማስቆም አለበት መንግስት። ከሰው ጎን የሚቆሙ ሰዎች ከዚህ ድርጊታቸው በመታረም ከህሊናቸውም ከእግዚአብሔርም ከመላው የኢትዮጵያ ሕዝብም መስታረቅ አለባቸው ብዬ ነው የማስበው። መጽሐፍ ቅዱስ ሲናገር እኮ አካንን ምን አለ እግዚአብሔር? ኢያሱ ምን አለው? ክፉን ከመካከል አስወግደው ነው ያለው። በቃ አንዳንዴ ክፉ መወገድ አለበት። ክፉ አንዳንድ ጊዜ መወገድ አለበት። በአዲስ ኪዳንም ይናገራል። ክፉን ከመካከል አስወግደው ነው የሚለው። ስለዚህ እርምጃ መወሰድ ይኖርበታል። እኛ እንጸልይ። ይህንን ነው ልል የምችለው ነገር። ከዚህ ባሻገር ሀገራችን ቅድም ጸገነት እንደተናገረችው በጣም ሰዶም ገሞራ ሆናለች። ኢትዮጵያ ሰዶም ገሞራ የርኩሰት መንደር ሆኗል። Everywhere የሚያንጽ ነገር የለም። ትውልዱን የሚያንጽ ነገር የለም። ሁላችን ስለ ልጆቻችን ስለ ቤታችን concern የሆንበት፣ በጣም የምንሰጋበት የምንጨነቅበት ጊዜ ነው። ስለዚህ የሀገራችን መንግስትም ምንድን ነው ሞራል ግንባታ ላይ፣ ዲሲፕሊን ግንባታ ላይ፣ ትውልድን ማፍራት ላይ መስራት አለበት። ዘንባባ ብቻ ሳይሆን መተከል ያለበት ጤናማ ትውልድ ሀገሪቷ ማፍራት፣ ዛፍ ብቻ አይደለም ኢትዮጵያ ማፍራት ያለባት። ነገ ኢትዮጵያን የሚመራው ዛፍ አይደለም። የኢትዮጵያ እዚህ ጋር የመንግስት ሰዎች የምትሰሙ ከሆናችሁ ስሙ። ያዳመጠን ሰው እኛ እናከብራችኋለን፣ አንፈራችሁም። ፊት ለፊት ነው የምንነግራችሁ። ኢትዮጵያን ነገ መንግስታችን አሁን ዛፍ ተከላ ላይ ብቻ፣ አስፋልት ስራ ላይ ብቻ፣ መሰረተ ልማት ላይ focus ማድረግ የለበትም። የተሰራውን መሰረተ ልማት ሊጠቀምበት የሚችል ጤናማ ትውልድ ሀገራችን ያስፈልጋል። ትምህርት ቤቶች ይፈተሹ፣ by the way የግል ትምህርት ቤቶች ይፈተሹ፣ የመንግስት ትምህርት ቤቶች ይፈተሹ። ትምህርት ቤት ውስጥ ነው አሽሽ እየተሸጠ ያለው። ትምህርት ቤት ውስጥ ነው ሴቶች እየተደፈሩ ያሉት። በቃ እዚህ ጋር ብቻ ይሄ እንደ ርዕስ ከሆነ በደንብ አድርጎ መንግስት ይፈትሽ ሀገሪቱን። በቃ ትውልዱ ይፈተሽ። እንዴ የጫት ቤቱ ብዛት፣ የሺሻ ቤቱ ብዛት፣ የመጠጥ ቤቱ ብዛት፣ day party ው ብዛት፣ night party ው ብዛት፣ በቃ ይፈትሽ መንግስት። ሀገሪቱ ተተኪ ትውልድ የሚያስፈልጋት ከሆነ ማለት ነው። በእውነት ወላጆች እኮ ተጨንቀዋል እኮ፣ ቤተሰብ እኮ ተጨንቋል እኮ በዚህ ሰዓት ላይ። ስለዚህ እዚህ ጋር ብቻ መቆም የለበትም። ማስቆም ካለበት እነዚህም ነገሮች እንዲያስቆም በዚሁ ማሳሰብ እንፈልጋለን። ይሄ ፖለቲካ አይደለም፣ ይሄ ስጋት ነው። እንደ አንድ ኢትዮጵያዊ፣ እንደ አንድ የወንጌል አማኝ ስጋታችንም ጭምር ነው በዚሁ reflect የምናደርገው። ተባረኩ። ወዳችኋለሁ።
Thank you ያሬዶ። ወሳኝ የሆነ ነገር ነው የተነሳው። እውነት ነው፣ ሁላችንም የምንስማማበት ነው። ከዚህ የበለጠ ህመም፣ ከዚህ የበለጠ የሞራል ዝቅጠትና ውድቀት የለም የለም። በእውነት እንዲህ አይነት ነገር ሰው በህይወቱ እያለ መተንፈስ እስኪያቅታት ድረስ አፏን ባሸዋ ጠቅጥቆ ይሄ አረመኔ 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 የሚለው ቃል እንኳን ራሱ አይገልጠውም። እንደዚህ አድርጎ አሰቃይቷት የአብርሃም አምላክ በማደሪያው ላይ አለ። በጣም አሞኛል ወንድሞች እናቶች፣ በጣም አሞኛል። በጣም ተረብሻለሁ። በጣም ተረብሻለሁኝ። ብዙ ሰው guest ላይ አለ። ቤኪ፣ መሲ፣ የኛ ቤተኞች የሆናችሁ ጸግዬ እዚህ ትቀመጥ፣ እናንተ ወረዱና እነሱን እናስገባቸውና እነሱ የሚናገሩ ካሉ ይናገሩ። ተባረኩ። መልሼ አስገባችኋለሁ። ተባረኩ። እፍ። እሺ።
ሰዎች እየገቡ
መሲ፣ ጸግዬ ቤቱን እስኪ ምሪው። ትንሽ በጣም በጣም ተረብሻለሁኝ። መረጋጋት አቅቶኛልና ቤቱን ምሪው። ለሚናገሩ ሰዎች ተራ በተራ እድል ስጣቸው። ሌሎችም ካሉ አስገቡ። ተባረኩ።
ቅዱሳን እየገባችሁ ያላችሁ ቅዱሳን፣ ዋናና ዋና ዓላማችን ለዚች ህፃን ልጅ ፍትህ እየጠየቅን ነው ያለ ነው እና please ወደ ሃይማኖት ወደ ፖለቲካ እንዳትወስዱብን። ጥያቄያችን አንድና አንድ ነው፣ ፍትህ ፍትህ። ብዙ የወንጌል አማኞች ምናልባት ካልሰማችሁ ልጁ already ተፈርዶበት 25 ዓመት ተፈርዶበት ገብቷል።
ጸግዬ ቆይ።
አቤት።
ትቀጥያለሽ። አይ ቆይ ትቀጥያለሽ። Mute አታርጊ። የብሔር ዘር ጠቅሶ አማራ፣ ኦሮሞ፣ ትግሬ ምናምን ነገር ብሎ የሚል እዚህ የሚናገር ካለ በብርሃን ፍጥነት block አድርጋችሁ አስወጡት። በብርሃን ፍጥነት ሴቱን ወንድቱን። Okay፣ አማራ፣ ኦሮሞ፣ ትግሬ ብሎ እዚህ የሚያላዝንብን ሰው ካለ ማለት ነው። እኛ ሰውን በሰውነቱ ነው የምናውቀው። ሁሉ እግዚአብሔር ፍጥረት ነው። ሁሉ ኢትዮጵያዊ ነው፣ ኤርትራዊ ነው። በቃ በዚህ ነው የምናውቀው። እና ያለምንም ርህራሄ moderator ኦች በጣም ተዘጋጅታችሁ ማለት ነው። Block አድርጋችሁ ነው። ዝም በል አቁም እንኳን መባል የለበትም። ወዲያው ነው መውጣት ያለበት። እንደዚህ አይነት ሰዎች ራሱ እንኳን ሌላ ቦታ ላይ እንዲህ አይነት መርዝ ሲናገሩ የነበሩ ሰዎች እዚህ ቤት ገብተው እንዲናገሩ አልፈቅድላቸውም። የምታውቋቸው ሌላ ቦታ ላይ እንኳን ካሉ ቀጥታ አስወጧቸው። ቀጥይ ጸጊ፣ thank you።
እሺ ኤርምዬ፣ ለምን መሰላችሁ? አንዳንዴ ነገር twist ሊደረግ ስለሚፈለግ እኛ የመጣ ነው እዚህ ጋር ዓላማችን ለዚች ህፃን ብላቴና፣ ለዚች ለምታምር ቦቆቅላ ልጅ ፍትህ ፍትህ የጠየቅነው ደግሞ ሰውየው already ተፈርዶበት 25 ዓመት ተፈርዶበት ገብቷል። ይግባኝ ጠይቆ ፍርድ እንዳያስቀንስ፣ ይግባኝ ጠይቆ አላደረግኩም ብሎ በውሸት አስመስክሮ እንዳይወጣ ነው የኛ ጥያቄ እና ለእናትየዋ protection ነው እየጠየቅን ያለ ነው። ምክንያቱም ፈርታ ከተማ ለቃለች። ስራ እየሰራች አይደለም ያለችው። አሁንም እየተከታተሏት ነው ያሉት እና እባካችሁ wake up እናድርግ። ሁሉን ነገር ከፖለቲካ ጋር ከሃይማኖት ጋር አያይዘን አንችልም። ስለማንችል አሁን የሚያዋጣን እያንዳንዳችን እዚች ብላቴና ጫማ ውስጥ ገብተን እኔ ቤት ቢሆንስ በሚለው ነው ሁላችሁንም እንድትናገሩና አስተያየታችሁን እንድትሰጡ እየጠየቅን ያለ ነው። Please ቅዱሳን ፖለቲካውን እናንትኑን ተዉት። ተባረኩልኝ። ቴዳዬ ትቀጥላለህ ወይስ ከአንተ የቀደመ ሰው አለ?
መቀጠል እችላለሁ፣ ግን ከኔ የቀደሙ ሰዎች ካሉ ደግሞ ቅድሚያ መስጠት ግዴታዬ ነው።
እሺ ጀንበር mic ህን ከፍተኸዋል። ሴት ነሽ፣ ተባረኪ። እሺ።
ሴት ነኝ። አዎ፣ እኔ አንድ ነገር ብቻ ተናግሬ መውጣት ነው የምፈልገው። እስኪ ህግ ሰዎች በመምላክ በእናታችሁ፣ ሁሉም ሰው ከእናት ያልተወለደ ከሴት ልጅ ያልተወለደ ሰው የለም። ቢያንስ እስኪ ጠበቃ የሚባለውን ብሩን ተው፣ እህት ይኖረዋል፣ እናት ይኖረዋል፣ ልጅ ባይኖረው እባካችሁ ስለ ህፃናት ብሩ ይቅር፣ መቶ ምን ያደርግለታል? ለሐቅ እንቁም እባክህ። ጠበቃ የሚባለው ምንድን ነው? አንዳንድ የተማረበት የማለበትን አይርሳ። በእናቱ አጥንት ይዤዋለሁ። እኔ በቃ ምንም ማውራት አልችልም። ህፃናትን እናቱ ናት፣ እቺ እህቱ ናት፣ ልጅ ናት፣ ምንም አያውቁ ህፃናት። እስኪ በመብርሃን ወደ ልቦናው ይመልሳቸው። ምንስ ምን አንደበት አለው? ምን ብሎ ነው ሊያወራ? ለማን ነው እስኪ ጥብቅና የሚቆመው? በምን አንደበቱ ነው ሊያወራ? እኔ በቃ ለጠበቃ ጠበቃ የሚባል ለማን ነው ጠበቃ የሚቆመው? አይ ማውራት አልችልም። አመሰግናለሁ። ጠበቃ ግን እናት አለችው። እስኪ እናቱን ያስብ፣ እህቱን ያስብ። በእናቱ ላይ ቢፈጸም ይሄን ነገር ምን ያደርጋል? እህቱ ላይ ቢደርስ ምን ያደርጋል? እስኪ እሱን አስቦ ልቦና ይስጠው። በቃ ምንም አልልም። አመሰግናለሁ።
እንደምናመሻችሁ እሰማለሁ።
ተባረኪ ጌታ ኢየሱስ ዘመንሽን ይባርክ።
እዚህ አልታይም።
ተባረኪልን። የእሷ እንባ የእያንዳንዳችን እንባ ነውና please የምታዳምጡ ሰዎች፣ እዚህ ጋር ያላችሁ ሰዎች እየተናገርን ያለ ነው።
ይሰማል?
ፍትህ ለዚች ህፃን ልጅ እየጠየቅን ነው። ተባረኩልኝ። ቴዳ እየቀጥል።
እሺ፣ እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ብዙ ሀሳብ የለኝም። ሁለት ነጥቦች ነው ያሉኝ። እነዚህ እሺ፣ ወደ ነጥቡ ልግባ፣ ወደ ገደለው ልሂድ። የመጀመሪያው ነገር ትንሽ ልጅ እንዳለው፣ ትንሽዬ ደስ የምትል ተወዳጅ ልጅ እንዳለው፣ ትንሽዬ ፈገግቷ የሚያጓጓኝ ፍልቅልቅ ልጅ እንዳለው፣ ውጭ ውዬ ስመጣ አንጸባራቂ ፊቷን ሳይ ፊቷ ላይ በማየው ፈገግታ ውስጤ ሐሴት እንደሚያደርግ አባት ነው ይቺ ልጅ ማየት። ደጋግማችሁ ሌሎችም post ኦች ላይ ተደጋግሞ እንዳየሁትኝ የኔስ ልጅ ብትሆን፣ የኔስ ልጅ ብትሆን በሚለው ነው የማየው። አለችን ሴት ልጅ፣ በጣም መወዳት ሴት ልጅ፣ ምሳሳላት ሴት ልጅ፣ ጥፍሯን ስትቆረጥ ትንሽ ሲያማት የሚያመኝ ሴት ልጅ አለችኝ። እንቅፋት ሲመታት የሚሰማኝ ሴት ልጅ አለችኝ። ፀጉሯን ስትሰራ ስትል አይዞሽ የምላት ሴት ልጅ አለችኝ። ይቺ ሴት ልጄ እንደዚህ ብትሆንብኝስ? ይቺ ሴት ልጄ ይሄ ህመም ቢያማትስ? ይቺ ሴት ልጄ ይሄ ሞት ጌታ ሆይ! እና አንዲት ተወዳጅ ሴት ልጅ እንዳለው አባት ነው የማወራው። የዚች እናት ህመም የሚሰማችሁ ምናልባት እንደኔ ስትሆኑ ይሆን? እንደዛ ከሆናችሁ በእውነት ስሜት አልባ ናችሁ ማለት ነው። በድን ናችሁ ማለት ነው።
የግድ ሴት ልጅ ሊኖራችሁ አይገባም። የግድ የሆነች ቆንጅዬ ልጅ ሊኖራችሁ አይገባም። ስትስቅ አብራችሁ የምትስቋት ልጅ ሊኖራችሁ አይገባም። ይዋት እስኪ ፎቶዋን በጌታ እንዴት እንደምታምር እኮ ፈገግታዋ፣ ሳቋ። ይሄንን ፈገግታና ሳቅ እኮ አባት እንዴት እንደሚወደው post ኦች አይታችኋል። ምን አይነት ግንኙነት እንደነበራቸው ፎቶዎች አይታችኋል። አባት እኮ የለም አሁን። ይቺ ልጅ ለመቅበር እንኳን አልታደለም እኮ አሁን። ምንድን ነው እያወራው ያለሁት? ህመሟ፣ የእናትየው ህመም ሁላችሁም እንዲያማችሁ ነው እያረኩ ያለሁት። ስሜቷ እንዲሰማችሁ ነው እየገፋፋኋችሁ ያለሁት። ቁስሏ እናንተም ጋር እንዲኖር ነው ለማድረግ እየሞከርኩ ያለሁት። ሰው መሆን በቂ ነው የሚባለው ከኪስ ውስጥ 500 ብር ወይም ደግሞ 600 ብር አውጥቶ ለመስጠት አይደለም። እንደዚህ አይነት ስሜትም ለመጋራት ነው ሰው መሆን የሚያስፈልገው። እንደዚህ አይነት ህመም ላይም ለመታመም ነው ሰው መሆን የሚያስፈልገው ቤተሰቦቼ። ስለዚህ መጀመሪያ ስሜቷ ካልተሰማችሁ ለጥቂት ሳምንታት ፎቷችሁ profile picture ሊሆን ይችላል። ለጥቂት ቀናት ምናልባት post ኦችን share ልታደርጉ ትችላላችሁ፣ እናንተም ልትጽፉ ትችላላችሁ። በሚገርም ሁኔታ ግን ከቀናትና ከሳምንታት በኋላ ሌላ አጀንዳ ይመጣና ይጠልፋችኋል። የፍርድ ቤት case ደግሞ በጥቂት ሳምንታት ውስጥ የሚያልቅ አይደለም። ምናልባት ወራትም ሊዘልቅ ይችላል። ስለዚህ የዚህ ጉዳይ ዳርቻ የሆነ ጥግ ላይ እስኪደርስ ድረስ ህመሟ እንዳመማችሁ እንደ እናትየው እንድትሆኑ ነው እየነካካዋቸው ያለሁት። ወረተኞች እንዳንሆን፣ ስሜት ብቻ የሚጋልበን የሆነ ወቅት ላይ አብረን ሞቅ ሞቅ የምናደርግበት እንዳይሆን ነው እያበረታታቸው ያለሁት። ሁለተኛ የማነሳው ምንድን ነው? በራሱ 25 ዓመት በቂ ሆኖ ነው ወይ ይግባኝ ተጠየቀበት? አሁን የተፈረደው ፍርድ በራሱ በቂ ነው ወይ? ሲጀመር ገና ይግባኙን ተዉት። ይግባኙ ላይ አይደለም አሁን እንደው መከራከር ያለብን። ይግባኝ መጠየቅ ያለባት እኮ እናትየው ነበረች። 25 ዓመት እኮ በራሱ በቂ አይደለም። 25 ዓመት በራሱ ለዚህ ወንጀል ለዚህ ቅጣት በቂ አይደለም። እንደ ባለ አእምሮ፣ እንደ ሰው፣ እንደ ወላጅ፣ እንደ አባት፣ እንደ እናት ልጆች እንዳሏቸው ሰዎች ነገሩን ካሰብነው 25 ዓመት በራሱ በቂ አይደለም። እንዴት ከዚህ ከ25 ዓመት ላይ ሌላ እንደገና የይግባኝ ተጠይቆ ነገር የሚቀልበት የሚረጋጋበት ሁኔታ የሚጠየቀው? የሚያሳዝነው ጉዳይ ያለው እዚህ ጋር ነው። ይግባኝ መጠየቁ ላይ አይደለም። የተፈረደው ፍርድ በራሱ በቂ አይደለም። የተበየነው ብይን በራሱ በቂ አይደለም። ይሄ ምን ያሳያል? ቅድም ወንድማችን ያሬድ እንደተናገረው ሕጋችን ላይ ትልቅ ክፍተት እንዳለው ያሳያል። ሕጋችን ላይ በጣም ትልቅ gap እንዳለው ያሳያል። ሕጋችን ላይ መሰራት ያለበት ነገር እንዳለ ያሳያል። እንዴት ታዳጊ ሕፃን ላይ እንዲህ ያለ ነውረኛ ነገር፣ ከኢትዮጵያዊው ባህል እጅግ በጣም ያፈነገጠ፣ ሃይማኖተኛ ነን ከምንል ማህበረሰብ ያልወጣ፣ እጅግ በጣም ነውረኛ፣ ማህበረሰቡን የማይመጥን፣ ሃይማኖተኝነታችንን የማይመጥን የወረደ ነገር አድርጎ የተቀጣው ቅጣት ደግሞ በራሱ የወረደ ሆኖ እንደገና ደግሞ ሌላ ይግባኝ ሲጠየቅ ሕጋችን እንዴት ከዚህ ሁሉ በታች የወረደ እንደሆነ ያሳያል። ያሬድ ቆንጆ አድርጎ ገልጾታል። ስለዚህ ነገ ጎረቤት ያለችው የምታምር ልጅ ብደፍር የምቀጣውን ቅጣት አውቀዋለሁ። በቃ ያው ምን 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 የተካበደ ነገር አለ? ምናልባት ኪሴ ደግሞ ወፈር ረጠብ ያለ ደግሞ ከሆነ ቆንጆ ምንድነው ጠበቃ ቀጥርና ይግባኝ እጠይቃለሁ፣ ያው ፈታለሁ። ምናልባት 2 ዓመት 3 ዓመት ቢበዛ 5 10 ዓመት አይታችሁታል። ሁላችሁም ልጆች አሏችሁ። ልጆች የሌሏችሁ ነገ ልጆች ይኖራችኋል። ምን አይነት ማህበረሰብ እየቀረጽን እንደሆነ ተመልከቱ። ምን አይነት ህግ ላይ እንደምንተዳደር ተመልከቱ። ስለዚህ መጮህ ያለብን አሁን ይግባኝ ስለተጠየቀው case ሳይሆን ይግባኝ መጠየቅ ያለብን አሁን ምንድን ነው መጮህ ያለብን? ይግባኝ፣ ይቅርታ በጣም ስለ ጩኸቱ፣
ችግር የለም ቴዲ።
ይግባኝ ስለተጠየቀው case ሳይሆን የተፈረደው ፍርድ ራሱ በቂ አይደለም። በቂ አይደለም። 25 ዓመት በቂ አይደለም። በአሻንጉሊት እኮ አይደለም የተጫወተው። እሺ።
በጣም።
ወይም ደግሞ ፊልም አይደለም የሰራው፣ በሰው ልጅ ህይወት ነው የቀለደው። በጣም በምታምር ቆንጅዬ ህፃን ልጅ ነው ህይወት የቀለደው። ትልቅ ተስፋ በነበራት ልጅ ነው የቀለደው። ስለዚህ እኔ ይቅርታ አድርጉልኝ፣ አሁን ምናልባት በዚህ ንግግሬ ክርስቲያን አይደለህም ካላችሁ የፈለጋችሁ corner ላይ ወስዳችሁ ለጥፉኝ። የተቀጣው ቅጣት ግን በቂ አይደለም። በቂ ባልሆነው ላይ እንደገና ደግሞ ይግባኝ ተጠይቋል። በጣም ቀልድ ነው። በጣም ቀልድ። ያሬዶ እንዳለው ከዛፍ ወይም ከችግኝ እንኳን ያነሰ ህግ እንዳለን፣ ለሰው ልጆች ያለን ህግ ከችግኝ እንኳን ያነሰ፣ ከጽድ እንኳን ያነሰ እንደሆነ ነው የሚያሳየው። በጣም አዝናለሁ። አመሰግናለሁ እድሉን ስላገኘሁ። ተባረኩ።
ጸጊ ቀጥይ ቀጥይ please።
የሌለህ መስሎኝ ነው ኤርምዬ፣ የሌለህ መስሎኝ ነው። ካለህ ወይ ላሳርፍህሽ። ቢቢ ማለት የምትፈልጊው ወይ የምትፈልገው ነገር ካለ እድሉን እንስጥ።
ሰላም ብያለሁኝ ሁላችሁንም። እንግዲህ ለእናትየው እግዚአብሔር ጌታ መንፈስ ቅዱስ ልቧን እንዲደግፍ እንጸልይላታለን፣ እንዲያጽናናት፣ እንዲያበረታት። እኔ ማለት የምፈልገው አንድ ነገር ነው። በጣም የገረመኝ የእናትየውን interview ሳይ ይህንን ጥቃት የፈጸመው ግለሰብ ጠበቃ የሆነው ሰው በጣም አስቸጋሪና እንደውም በጣም ግትር ብሎ በኃይል የሚከራከር ከባድ የሆነ ጠበቃ እንደተቀጠረለት ስሰማ ልቤ በጣም ነው ያዘነው። ምክንያቱ ደግሞ ማለት ኢትዮጵያ ውስጥ ለእውነት የቆሙ በቅርብ ጊዜ የምናውቀው አንድ ታሪክ አለ። ዳግማዊ የሚባል አንድ የህግ ሰው እንዲሁም ጓደኛው ለእውነት ብሎ የሞቱ እንዲሁም ደግሞ አካላቸውን አጥተው ጎለው ዊልቸር ላይ የተቀመጡ ሰዎች አሉና በእንደነዚህ አይነት ሰዎች ደግሞ ፍርድ በዚህ ልክ እንዲጣመም የሚሞክሩ ሰዎች ሳይ በጣም ያበሳጫል። ይህ ሰው እንደዚህ አይነት ሰዎች የሚያደርጉት ምንድን ነው? ለእውነት ብለው ዊልቸር ላይ የተቀመጡ ሰዎችን ራሱ ደጋግመው እየተኮሱባቸው እንዳለ ነው የሚሰማኝ። ደጋግመው እየገደሏቸው እንዳለ ነው የሚሰማኝ እና እጅግ በጣም የሚያሳዝን፣ ልብን የሚሰብር፣ እንደዚህ አይነት ጨካኝን ተግባር ለፈጸመ ሰው በጣም በኃይል ጥብቅና ቆሞ የምትከራከር አንተ ሰው ግን በጣም አላቅም፣ ጤንነትህን ማለት ጤነኛ አይመስለኝም። ሌላው ደግሞ ማለት የምፈልገው ምንድን ነው፣ አሁን እንዳለው ነው ወንድሜ፣ አንደኛ ፍርዱ በቂ አይደለም። 25 ዓመት በጣም ትንሽ ዓመት ነው። በዚህ ላይ ነው ይግባኝ እየጠየቀ ያለው። ትክክለኛ ገንዘብ ፍርድን የማይሰጥበት ሀገር እንዲሆን ነው እኛ የምንፈልገው ኢትዮጵያ።